ብፁዕ አባታችን፣ የመምሪያው ኃላፊዎች፣ አባቶቻችን፣ እዚህ ስልጠና ላይ የተጋበዛችሁ ወንድሞችና እህቶች ሁላችሁም እንደምን አደራችሁ። የእኛ ርዕስ የአሰቦት ገዳም ቡድን ርዕስ የሁሉም ሶስቱም ከዚህ በፊት ተናጋሪዎች የተናገሩት የሶስቱንም ርዕስ ጨምቀን የምናቀርብበት ስለሆነ የሀሳብ መደጋገሞች ሊኖሩ ስለሚችሉ ለሱ ይቅርታ ጠይቃለሁ። ብፁዕ አባታችን፣ የመጀመሪያው ርዕስ ምንድነው? ማህበራዊ ሚዲያ አጠቃቀም ላይ ያለው ክፍተትና መፍትሄው የሚል ነው። የማህበራዊ ሚዲያ አጠቃቀም ከምዕመናንና ከአገልጋዮች አንጻር ስርዓት ሊበጅለት ይገባል። አሁን እየተያየ ያለው የማህበራዊ ሚዲያ አጠቃቀም ትንሽ ከቤተ ክርስቲያኗ ዶግማና ቀኖና ውጪ የሆኑ ስርዓቶች እየታዩ ስለሆነ ይሄንን ሊያርቅ የሚችል ህጎችና ስርዓቶች ጠንከር ያሉ ሊበጁላቸው ያስፈልጋል። ቅድም እንደተነሳው ቅዳሴያችንን፣ ታቦት አከባበራችንን፣ የበዓላት አከባበራችንን እንደ ስጋት የተነሱት በውይይቱ ላይ ነገ በቤተልሔም ውስጥ የሚደረገውን ሚስጥር በቪዲዮ ላናይ የምንችልበት ሁኔታዎች የሉም። ብፁዕ አባታችን፣ ነገሮች ትንሽ እየከፉ ነው ያሉት። እግዚኦ እየተባለ ቅዳሴ ላይ ራሳቸውን የሚቀርጹ አባቶች እየወጡበት ያለበት ሁኔታ ነው ያለው። አሃዱ አብ ሲሉ በአንድ እጃቸው ካሜራ ይዘው ራሳቸውን እየቀረጹ በ social media ላይ እያወጡ ያሉ አባቶች ያሉበት ስለሆነ እዚህ ጉዳይ ላይ አባቶች ጠበቅ ያለ መፍትሄ መመሪያና መተዳደሪያ ያላት ቤተክርስቲያን ብትሆንም እዚህ ላይ ግን ወቅቱን የዋጀ መመሪያ ቢኖር የሚል ሀሳብ ተነግሯል። ሌላው የታየው በቡድኑ ውይይት ላይ ክርክሮች ነው። ሃይማኖታዊ ክርክሮች፣ አንድ ብዙ ተከታይ ያለው ሰው ወጥቶ ከሌሎች እምነት ተከታዮች ጋር የሃይማኖታዊ ክርክር ያደርጋል። በዚህ ወቅት በእውቀት ያልታከለ ስለሆነ፣ በእውቀት ያልታጀበ ስለሆነ ነጥብ የሚጣልበት፣ ኦርቶዶክስ እንደዚህ ነች እየተባለ ስም የሚነሳበት ሁኔታዎችና የሌላትን ቤተክርስቲያኗ የሌላትን አስተምህሮት እየሰጠን ያለን ሰዎች ስላለን በዚህም ላይ ሁላችንም አትኩረት ሰጥተን ልንሄድ ይገባል። ከዚህ በመቀጠል በድፍረት የቤተ ክርስቲያን አባቶችን በሚመጥናቸው ክብርና መጠሪያዎች አለመጥራት፣ ቅዱስ አባታችንን እንግዲህ የኦርቶዶክሳዊ ሚዲያ ነው ወይም ኦርቶዶክሳዊ ማህበራዊ ሚዲያ ነው የምመራው የሚሉ ሰዎች የአባቶችን ክብር የመጠነ ስም አለመጥራት፣ ቅዱስ አባታችንን አባ ማትያስ ብሎ መጥራት ኦርቶዶክሳዊ አጠራር አይደለም። ስማቸው ቢረዝምብን እንኳን ቅዱስነታቸው ወይም ቅዱስ አባታችን ብለን መጥራት ይኖርብናልና ለሁሉም የቤተ ክርስቲያን አባቶች እንደየማዕረጋቸው የማዕረግ ስማቸውን ቤተ ክርስቲያኗ የሰጠቻቸውን አጠራሮች መጠቀም ብንችል፣ ቅድስት ቤተ ክርስቲያን ላይ ያልተገቡ ተግባራትን የፈጸሙ አካላት ወይም ቡድኖች ይቅርታ ሲጠይቁና ወደ ቤተ ክርስቲያን ተመልሰናል ሲሉ ብዙ ጊዜ እያየን ያለነው በቤተ ክርስቲያኗ ሚዲያዎች ሳይሆን በድህረ ገጾች ነው እያየን ያለነው፣ በማህበራዊ ሚዲያዎች ነው እና መዋቅሩን ጠብቆ ተዋረዱን ጠብቆ ቤተ ክርስቲያኗ በራሷ platform ኦች እነዚህን ዜናዎች ብትሰጠን ብትዘግብ ተደራሽነትና ሚዛናዊ የሆኑ ዜናዎችን ለማግኘት እንችላለን የሚሉ ሀሳቦች ተነስተዋል። እንደ መፍትሄ ማህበራዊ ሚዲያ አጠቃቀም መመሪያ ማዘጋጀት ትኩረት ሊሰጠው ይገባል። በዋናነት አገልጋዮች የቤተ ክርስቲያን ዶግማና ቀኖናን የጣሰ መልኩ ማህበራዊ ሚዲያ ላይ እየተጠቀሙ የሚገኙበት ይሄ የተደገመ ሀሳብ ነው። ማህበራዊ ሚዲያ ተጠቃሚዎች ያለ ሊቃውንት ማብራሪያ የሚሰጡበት ትምህርት ለትችት እንደሚዳርግ ይሄም ቀድሞ የተገለጹ ሀሳቦች ናቸው። ኦርቶዶክሳዊ ማህበራዊ ሚዲያዎች ክብረ ክህነትን ማክበር እንዳለባቸው አሁን የተገለጸ ነው። እዚህ ላይ ግን ሰድበን ለሰዳቢ እየሰጠን ያለነው እኛ ራሳችን ነን። ስንጠራ ብዙዎቹ ሚዲያዎች ሲጠቀሙባቸው በጣም በጸያፍ ቃላቶች እየተጠቀሙ እየሄዱ ያሉበት ሁኔታ ስላለ ክብረ ክህነት ላይ ትልቅ ትኩረት ብንሰጥ፣ ሌላው በቤተ ክርስቲያን የማህበራዊ አጠቃቀም ዙሪያ ዝምታዋን ሰብራ ሕጎች የጣሱትን መመሪያ በማውጣት ተቆጣጣሪ ተቋማዊ መምሪያ ወይም እንደ ተቋሟ ስርዓት የተጠሪነት የእዝ ሰንሰለት ዘርግታ ጥብቅ ቁጥጥርና እርምጃ ልታበጅ ይገባል። ይህ ሲሆን ማህበራዊ ሚዲያ ልጓም ተበጀለት እንላለን። ሁለተኛው ሀሳብ ቤተ ክርስቲያን ማህበራዊ ሚዲያን ተቋማዊ በሆነ መንገድ እንዴት ትጠቀም የሚለው ላይ የቤተ ክርስቲያን መዋቅራዊ ግልጽ እና በእውቀት የሚመራ ተጠያቂነት ያለው ባለው አካል እንዲመራ ማዕከላዊነት ያለው አመራር ቢኖር፣ እንደ ተቋም የማህበራዊ ሚዲያ አጠቃቀም ላይ የተነሱ ችግሮች ላይ መፍትሄ መስጠት፣ በመንፈሳዊና በዓለማዊ እውቀት የሰለጠኑ ሰዎች ገጹን እንዲጠቀሙና እንዲመሩ ስልጠና ብትሰጥ፣ ከአሃት ቤተ ክርስቲያናት ማህበራዊ ገጾች አጠቃቀም ልምድ ብንወስድ፣ ቤተ ክርስቲያን ማህበራዊ ሚዲያ ላይ ጥሰት ሲኖር የምትወስደው አስተማሪ እርምጃዎች ላይ አሁንም በአጽንኦት ጥቆማ እናደርጋለን። ቤተ ክርስቲያን የራሷ ቴሌቪዥኖችን በሚገባ አደራጅታ ሕዝብ ጋር ቀዳሚ፣ ተደራሽ፣ ተአማኒ አድርጋ ተገቢውን ክብርና ቦታ ልትሰጥ ይገባል። ብፁዓን አባቶች ሆኑ መዋቅር ውስጥ ያሉ አባቶች ማህበራዊ ሚዲያ ላይ ሲወጡ መርጠውና ክብርን የጠበቀ ከላይ ያነሳናቸውን ሀሳቦች ወይም ጥቆማዎች የሚያሟሉትን ማህበራዊ ሚዲያዎች መርጠው ቢወጡ፣ ምክንያቱም ይሄኛው ክብርን መጠበቅ ግዴታ እንደሆነ ወይም ከመዋቅሯ ውስጥ ያሉ ሰዎችን ማግኘት የምንችለው ለቤተ ክርስቲያኗ ስርዓት ተገዢ መሆናችንን ያሳያል በሚል ነው። በቤተ ክርስቲያኖች በየአጥቢያው የተከፈቱ ማህበራዊ ሚዲያዎችን በቤተ ክህነት በየአጥቢያው የተከፈቱ ማህበራዊ ሚዲያዎች ላይ ጥብቅ ቁጥጥር ቢደረግና ማዕከላዊነት ቢኖረው፣ እነዚህ በየአጥቢያዎቹ የተከፈቱ ማህበራዊ ሚዲያዎች ማን እንደሚነዳቸው አይታወቁም። ምን ዓላማ እንዳላቸው አንዳንድ ጊዜ የሚያስደነግጡ መልእክቶች ሁሉ ሲተላለፉ የምናይበት ስለሆነ፣ በመጨረሻ ቅዱስ ሲኖዶሱ በኤሌክትሮኒክስ እና ማህበራዊ ሚዲያ አጠቃቀም ዙሪያ ግልጽ መመሪያ እንዲያወጣ ጠቁሟል ቡድኑ። በመጨረሻ የአሰቦት ቡድን የቀረበለትን የመወያያ ርዕሶች ላይ በጥልቀት ተወያይቶ ማህበራዊ ሚዲያ አጠቃቀማችን መንፈሳዊነት የተሞላና ተጠያቂነት ያለው፣ የኦርቶዶክስ እምነት ተከታዮች ስለ እምነታቸው ከቤተ ክርስቲያን አውደ ምሕረት በተጨማሪ የሚማሩበት፣ ተጨማሪ የሚያውቁበት፣ ሰማያዊ መንግስት መውረሻ መንገድ እንዲሆን መጠቀም እንችላለን የሚል ነው። ወስብሐት ለእግዚአብሔር። አመሰግናለሁኝ።